ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። አብሬያችሁ ያለሁት ኢትዮ ቲጂ ነኝ። እንግዲህ ይዤላችሁ የመጣሁት ያው ሰሞኑን መነጋገሪያ በሆነው ስለ ኢሳም ሀበሻ ነው እና ዛሬ የቀድሞ ሚስቱ ያደረገችው interview አይቼ የተሰማኝን ስሜት ለመናገር ነው ማለት ነው ወደ እናንተ የመጣሁት እና በጣም ስላስገረመኝና ስላስደነቀኝ ነው። ማለት የበቀደሙን የእሱን interview አይተናል። እዛ interview ላይ ያላቸው ነገሮች አሉ። በፍጹም ግን ከእውነት የራቁ ውሸት እንደሆኑ ዛሬ እንግዲህ ባለቤቱ ባደረገችው interview ላይ ተናግራለች። አንዳንድ ነገሮች ከራሷ አንደበት አስደምጣችኋለሁ። ከዛ በተቀረ እኔም የተሰማኝን እነግራችኋለሁ ማለት ነው። እናንተም የተሰማችሁን comment ላይ ማስቀመጥ ትችላላችሁ ማለት ነው።
የተለያየ ነው ወይም የጊዜ ገደብ ሁኔታዎች እሱ እንዳስቀመጠው አይደለም።
ያው እንደሚከተለው ከቀድሞ ባለቤቱ የሰማችሁት ነው ማለት ነው። ለምን መዋሸት እንዳስፈለገው፣ ለምን ሚዲያ ላይ ወጥቶ መናገር እንዳስፈለገው እሱን ፈጣሪ ነው የሚያውቀው። ምናልባት ልጅቷ ተናጋሪ አይደለችም፣ በጣም ዝምተኛ ነች ምናምን እና ወጥታ አትናገርም ብሎ አስቦ ይሆን ብዬ አስቤያለሁ እኔ ማለት ነው። እንግዲህ እንደተናገረችው ለረጅም ጊዜ ከዛሬ ነገ ይመጣል፣ ከዛሬ ነገ ይመጣል እያለች እየጠበቀችው ነበረ እና interview ላይ ደግሞ እንደሰማነው እናቱ ጋር እንደነበረ ነው። ነገር ግን እህቱም ተናግራለች አይደለም ለባለቤቱ፣ ለእህት ለወንድሞቹ፣ ለቤተሰቦቹ በሙሉ እንደራቀ ነው እንግዲህ ዛሬ የሰማነው። የእውነት እኔ ማለት ብቻዋ እሷ ብቻዋ ብትሆን ምናልባት ስሜታዊ ሆና ያልሆነ ነገር በቃ ስሙን ለማጥፋት ምናምን የተናገረችው ነገር ነው እል ነበረ። ግን እዚህ ጋር የገዛ የእናቱ ልጅ እህቱ ነበረች። እሷም የተናገረቻቸው ነገሮች አሉ እና ብቻ ለማመን የሚከብድ ነገር ነው። በጣም የሚያሳዝን ነገር ነው። ማለት እዚህ ጋር ተነጋግሮ ነገሮችን መፍታት እየተቻለ፣ ማለት ባልና ሚስት ሆነው እየኖሩ መስማማት ካልቻሉ በስነ ስርዓት ተነጋግሮ መለያየት ይቻላል አይደል እንዴ? ይህን ያህል አድራሻ ማጥፋት፣ እንግዲህ የወለዳቸው ልጆች አሉት እንደተናገረችው እሷ ሶስት ልጆች አሉት። የሚኖሩት በቤት ክራይ ነው። አንድም ቀን ይሆን ምን በሉ ምን ጠጡ እያላት እንዳልሆነ እንዳላላት ተናግራለች። አንድም ቀን ሆነ የቤት ኪራይም ቢሆን እንዳልረዳቸው ተናግራለች። ማለት ይሄ ምን አይነት ነገር ነው? ምን አይነት ተግባር ነው እንዴ? ምን አይነት ጭካኔ ነው እንደዚህ አይነት ነገር የሚደረገው? እንዲህ በጣም አሳፋሪ ነገር እኮ ነው። እግዚአብሔርን እኔ እንጃ በኢየሱስ እኔ በጣም ነው ያዘንኩት። እና ለእሷም ብርታቱን ጥንካሬውን ይስጣት። አሁንም ቢሆን ጎበዝ ልጅ ነች፣ ጠንካራ ልጅ ነች። ልጆቿን እግዚአብሔር አምላክ ያሳድግላት። እሱም ግን የእጁን የስራውን ፈጣሪ ራሱ ይስጠው። ሌላ ምንም አይባልም። ሌላ ደግሞ የታዘብኩት አሁን ያገባት ሚስቱ ምንድን ነው ያለችው? እሱን እንግዲህ መጀመሪያ ላይ እንደ ጓደኛ ነበር የተቀራረቡት። ከዓለማዊ ሕይወት አስወጥታ ወደ መንፈሳዊ ሕይወት አስገብተዋለች። ይሄ ደስ የሚል ነገር ነው፣ ጥሩ ነገር ነው። እና ያው እሱን አስተምራ ምናምን እንደመለሰችው ተናግራለች። ከመለሰችውም በኋላ ደግሞ ማለት ያለውን ነገር አስተካክላ ወደ ቤቱ እንደመመለስ፣ እሷ ግን ምንድን ነው ያደረገችው? ሌላ የሴት ጓደኛ ለሱ እየፈለገ፣ በጣም ያስገረመኝ ደግሞ ያ ነው። ለሱ እየፈለገችለት እንደነበረ ተናገረች ማለት ነው። እንዴት ነው ማለት እዚህ ጋር የትኛውም የማንኛውም እምነት ቢሆን የልጆችህን ሀቅ ሳትወጣ፣ የባለቤትህን ሀቅ ሳትወጣ ሌላ ሚስት አግባ የሚለው ወይ ደግሞ ሌላ ቤት ሌላ ቦታ ሂድ የሚለው፣ እቺ ሴት እንግዲህ እሷ እምነቷን አክባሪ ጥሩ ሴት እንደሆነች ነው የተናገረችው አይደለ? እሱን እንደመለሰችው ሁሉ ምን አለ ሚስቱንም ሄዳ አናግራ የሚጎል ነገር ካለ አስተካክላ፣ ምናልባት በእምነቷ ሰነፍ ከሆነች ወይ ደግሞ አጥብቃ እምነቷን እንትን የማትል አይነት ሴት ከሆነች ልክ እሱን በመለሰችበት መንገድ ምን አለ እሷንም መልሳት ልጁ ከባለቤቱና ከሚስቱ ጋር ቢኖር ምን ችግር ነበረው? ጭራሽ ምንድን ያለችው? ወደ አህላቁ ከመለስኩት በኋላ ሌላ ሚስት እየፈለገችለት እንደነበር ነው የተናገረችው። እሷ ራሷ በጣም አሳፋሪ ነች። ከእሱ የምትተናነስ ሴት አይደለችም። ትክክለኛ እምነት ማለት እንደዚህ አይደለም። እውቀት ማለት እንደዚህ አይደለም። ለእኔ ማለት ነው። አላቅም ማለት ይህንን ቪዲዮ እያዳመጣችሁ ያላችሁ ሰዎች የራሳችሁን ሀሳብ ይኖራችሁ ይሆናል። እኔ የራሴን ነው እየነገርኳችሁ ያሉት፣ የተሰማኝን ነው። እና የማናችንም እምነት ቢሆን መጀመሪያ እናንተ ጋር ያለውን ነገር ተንከባክባችሁ ሳትይዙ፣ ያለው ነገር አሟልታችሁ ሳትይዙ ሌላ ቦታ ሄደ ዝለል፣ ሌላ ቦታ ሂድ ዘለክ ሂድ የሚል እምነት የለም፣ ማናችንም እንደምናውቀው ማለት ነው። እና በጣም ነው የሚያሳዝነው ያደረገችው ነገር ደግሞ ልክ እንደ ጀብድ ወጥታ ታወራለች። እንደዚህ አድርጌለት፣ እንደዚህ አድርጌለት።
አስተምሬው ምናምን እንደዚህ አድርጌ ጭራሽ ሌላ ሴት እየፈለገ ነው፣ ሌላ ሴት እየፈለግኩለት ነበር ለትዳር እና መጨረሻ ላይ ከእሷ ጋር አብረው ሆኑ ማለት ነው። እና እኔ እንጃ፣ እኔ በጤናው ሁላ አይመስለኝም ልጁ። ወደ እምነት ለመመለስ ሌላ ትዳር ያዝ፣ ሌላ ሴት ፈልግ ይላል እንዴ እምነታችሁ? የእስልምና እምነት ይሄንን ይላል እንዴ? የእውነት የእስልምና እምነትን ሁላ ከሆኑ ያቆሸሸው። ወደ እምነቱ መመለስ እኮ በጣም ደስ የሚያሰኝ ነገር ነው። ብዙ ሰዎች ተደስተዋል በሱ እምነት። በሙ ሙፋጅአ እኮ ነው የተቀየረው። ካስታወሳችሁ ሰይፉ ላይ ነው ከዛሬ 8 ወር በፊት ዩቲዩብ ላይ ብትገቡ አለ ያደረገው interview አለ እና ከቤተሰቦቹ ተለይቶ መኖር እንደማይችል፣ በጣም ለቤተሰቦቹ ትልቅ ክብር፣ ለሚስቱ ለልጆቹ በጣም ፍቅር እንዳለው፣ በጣም ክብር እንዳለው ነው interview ሲደረግ እያወራ የነበረው እና ሁላችንም የምናውቀውም ያ ነው። እና የእውነት ለልጆቹ ለባለቤቱ ክብር ያለው፣ ለልጆቹ ፍቅር ያለው፣ ለባለቤቱ ፍቅር ያለው ወንድ ይህንን ያደርጋል እንዴ? እስቲ እናንተ ፍረዱ። እንደዚህ አይነት ነገር ያደርጋል ብላችሁ ታስባላችሁ? በጣም የሚገርም ያልተጠበቀ ነገር ነው ሂሳም ያደረገው። በጣም ለሱ ክብር ነበረን፣ ፍቅር ነበረን፣ በጣም እንወደው ነበረ። በጣም ቆንጆ ተዋናይ ነበረ። ለሱ ሰፊ ቦታ ሰተነው ነበረ ምናምን እና ግን በአጋጣሚ ይኸው እንደዚህ ወርዶ ማየቱ በራሱ በጣም የሚደብርና የሚያስጠላ ነገር ነው። ለማንኛውም ግን ልቦና ይስጠው፣ ለሁላችንም ልቦና ይስጠን ነው የሚባለው። እሷም ጥንካሬውን ይጨምርላት፣ ብርታቱን ይጨምርላት፣ ልጆቻቸውን ያሳድግላቸው። በቃ ይህን ለማለት ነው። የተሰማኝን ከተናገርኩ ይበቃኛል። እናንተም እንዳልኳችሁ የተሰማችሁ ነገር ካለ እንደኔ ወጥታችሁ መስራት ከቻላችሁ ስሩ፣ ካልሆነ ደግሞ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።
ከዛ በኋላ መንገዱ ተዘጋ። ማግኘት አልቻልኩም። ጭራሽ ስልክ አይመልስልኝም። ምንም ማድረግ አልቻልኩም። ያለኝን ግን መሞከር ነበር። Message ጽፍለታለሁ፣ ደውልለታለሁ። እሱ ሲፈልግ ያናግረኛል፣ ካልፈለገ አያናግረኝም። በቃ ይህንን አይነት ነገር እየሄድን እሷ ትዳር እንደነበራትና የውጭ ዜጋ ባል እንዳላት ምናምን ስሰማ አልሐምዱሊላህ ጋብቻ ነገር አይኖርም ወደሚለው አሁን ሚዲያ ላይ ሚስቴ ብሎ መጣ። ያ የማውቀው እንደ ኢስላምም እንደ ባህላችንም አንዲት ሚስት መጀመሪያ ቤተሰብ ጋር ነው የምትገባው። እናት፣ እህት፣ ወንድም ነው የማውቀው። ሚዲያ ላይ ነው እኛ ያየናት ኢሳም ሚስት ተብላ አንድኛችንም አታውቅም።